የወደቡ የመጨረሻው ምዕራፍ ደረሰም። ሶማሊያን ያንበረከከው የኢትዮጵያ አስገራሚው ስልትም። ሀገራችን በእድገት ጎዳና ላይ ከዚህ በበለጠ ፍጥነት ለመራመድ አስፈላጊው ነገርና ወሳኙ ጉዳይ ወደብ እንደሆነ ከታወቀ ሰነባብቶ አጋጣሚ ካገጣጠማት ሶማሌላንድ ጋር የውል ስምምነት ካሰሩ ወራቶች ተቆጥረዋል። ታዲያ ከዚሁ ጋር ተያይዞም በዛሬው ዝግጅታችን የወደቡ የመጨረሻው ምዕራፍ የመድረሱ ዜናና ሶማሊያን ያንበረከከው የኢትዮጵያ አስገራሚው ስልትን የምናስቃኛችሁ ይሆናል። በቆይታችንም የሶማሊያን ያንበረከከው የኢትዮጵያ አስገራሚ ስልት ምንድን ነው? የሶማሊያ መንግስት ተስፋ የቆረጠበት የኢትዮጵያ ስልት ምንድን ነው? የሚሉትንና ሌሎችም ያልተሰሙ መረጃዎችን የምናጋራችሁ ይሆናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ይህን ቤተሰብ ይቀላቀሉ እያልን ወደ መረጃው እናሳልፋችሁ። ሀገራችን ኢትዮጵያ በዙሪያዋ ለሚገኙ ሀገራት የውሃ ምንጭ እንደሆነች ሀገር የሚያውቀው ጉዳይ ነው። ወደ ኤርትራና ሱዳን ተከዜ፣ ወደ ግብጽና ሱዳን አባይ፣ ወደ ደቡብ ሱዳን ባሮ፣ ወደ ኬንያ ኦሞ፣ ወደ ሶማሊያ ደግሞ ገናሌ ዳዋና ዋቢ ሸበሌ ወንዞች ከኢትዮጵያ ተነስተው እንደሚጓዙ ይታወቃል። ሀገራችን በዋናነት የወደብ ጥያቄዋን ያነሳችበት ምክንያት ለገቢና ለወጪ ንግዷ የትንሿን ጎረቤት ሀገር ጅቡቲን ወደብ ለመጠቀም በመገደዷና መጠቀሟ ብቻ ሳይሆን አገሪቱ ወደቡን ለመጠቀም ከፍተኛ ዶላር በማፍሰስ ላይም ስለሆነች እንዲሁም በ2030 ሀገሪቱም ወደ 150 ሚሊዮን የሚጠጋ ሕዝብ ይኖረኛል በማለትም ይህም ያለ ወደብ ስጋት እንደሆነ በመጠቆምና ይህ ደግሞ የኢትዮጵያን ኢኮኖሚ እያናጋው እንደሆነና ወደፊትም ይበልጥ ውጥንቅጡን ሊያወጣው እንደሚችል በመጠቆሟ የወደብ አስፈላጊነቱ ሳይታለም የተፈታ ነው። ኢትዮጵያ እንዳለችውም ለወደብ ክፍያ የምታወጣው ገንዘብ እጅግ ከፍተኛ እንደሆነ ይታወቃል። እንደውም በአንድ መድረክ ላይ ይህ ገንዘብ በየ3 ዓመቱ የህዳሴ ግድብን ሊገነባ እንደሚችል አስገንዝባ ነበር። የሚወጣው ገንዘብ በግልጽ ይህን ያህል ይደርሳል ባይባልም በብዙ ቢሊዮን ዶላር ይገመታል። ታዲያ ለዚህም ይመስላል ሀገሪቱ የወደቡን አንገብጋቢነት ማስገንዘብ ብቻ ሳይሆን በማስጠንቀቂያ ጭምር ከፍ አድርጋ የተናገረችው። እንዲሁም ይህ የወደብ ጥያቄ በመስማማትና በስምምነትም ሊያልቅ የሚችል እጅግ ቀላልና ሊያግባባ የሚችል ነገር እንደሆነ ከነ መፍትሄው ጭምር በመጠቆም ነበር ሁኔታው የተጀመረው። ሀገሪቱም እውነታነትን የተላበሰ ነገር በጽኑ አስምራ መናገሯን ተከትሎም በርካቶች አስተያየት እንደሰጡበትም ትክክል መሆኗንም ማንሳታቸው የቅርብ ጊዜም ትዝታ ነበር። ታዲያ ይህ ሁኔታ ሀገራችን ኢትዮጵያ እውነትም እንደተናገረችው በዝምታና በታላቅ መረጋጋት እንዲሁም የሀገራችን ኢትዮጵያን ጽናት ሶማሊያ ማፈራረስ አቅቷት እዚህም እዛም በመዛበር መፍትሄ ስታፈላልግ ቆይታለች። ነገሩ እንዳሰበችው አልሆንላት ያላት ሶማሊያ አሁን ላይ ነገሩን የመቀበል አዝማሚያ እየታየባት ሲገኝ በየመግለጫዎቿ ሁሉ ኢትዮጵያ መጠየቋ አግባብ ነው፣ ነገር ግን አካሄዷን ግን የማንቀበለው መንገድ ነው ስትል ስለ አካሄዷ ብቻ ማውራቷን ተያይዘዋለች። ይህ ንግግር ደግሞ ከሶማሌላንድ ጋር የሚደረገው ስምምነት ሂደት እንዳለቀም ስለተረዳች እንደሆነ የሚናገሩ አሉ። ጥያቄው ትክክል ሆኖ አካሄዱ ትክክል የማይሆንበት ምክንያት ከሶማሊያ አንጻር ሳይሆን ሶማሌላንድ ካለችበት ሁኔታ እንዲሁም የኢትዮጵያ የወደብ ፍላጎት ተጨምሮ የመጣና አመጣጡ የሚታወቅ ስምምነት ነው። በመሆኑም ሀገራችን ኢትዮጵያ ከላይ ባነሳችው መከራከሪያ ምክንያት ለብዙ ዘመናት ወደብ አልባ ሆና የቆየችው ሀገራችን ከሶማሌላንድ ጋር ባደረገችው ስምምነት በሊዝ የወደብ ባለቤት መሆኗ እርግጥ እየሆነ መጥቷል። ሶማሊያ ይህንን ጉዳይ ምዕራባውያንና ጎረቤት ሀገራትን በመያዝ አስቆመዋለሁ በማለት ወዲያ ወዲህ ስትሯሯጥ የነበረ ቢሆንም የኢትዮጵያ ጽናትና አለበገር ባይነት ግን እንዳሰበችው ቀላል አልሆነላትም። ታዲያ እንደ ጫጉላ ሽርሽር ከሞቃዲሾ አስመራ ስትመላለስ የነበረችው ሶማሊያ አሁን ስምምነቱን ለማቋረጥ እንደረፈደ ስለገባት መዋከቡን ትተዋለች። ኢትዮጵያ ሀገራችን አሁንም የማሸነፍ ከፍተኛ ንጻሬዋን ይዛ ወደ ግስጋሴው መንገድ ላይ ነች።
ኢትዮጵያ ሀገራችን ከዚህ በፊት ወደብ የሌላት ሀገር መሆኗ በትራንስፖርትና በንግድ ረገድ በርካታ ፈተናዎች ገጥሟታል። ይህ የሀገራችን አዲስ ወደብ ለሀገራችን ዘርፈ ብዙ የኢኮኖሚ ጥቅሞችን ይዞ እንደሚመጣ ይታመናል። ታዲያ ኢትዮጵያ በበርበራ አዲስ ወደብ ላይ ለምን ኢንቨስት ታደርጋለች የሚሉትን ጥያቄዎች ስንመለከት፣ የመጀመሪያው የኢትዮጵያ የባህር መዳረሻ አማራጮችን ከማብዛቱን በተጨማሪም ሀገሪቱን ሊያጋጥሙ የሚችሉ የኢኮኖሚ ችግሮችን የመቋቋም አቅም እንዲኖራት ያደርጋል። ሌላው ቁልፍ ጥቅም የመጓጓዣ ወጪዎችን መቀነስ ነው። በቅርብ ርቀት ወደብ ኢትዮጵያ እቃዎችን ወደ ዓለም አቀፍ ገበያ በማጓጓዝ ጊዜንም ሆነ ገንዘብን መቆጠብ ትችላለች። ይህ ቅልጥፍና ለኢኮኖሚ እድገትና ልማት አስተዋጽኦ ሊያደርግ ይችላል። የዚህ አዲስ ወደብ ምስረታ ሰፋ ያለ ቀጠናዊ አንድምታ ያለው ሲሆን አዲስ ተግዳሮቶችንምና ስጋቶችን ይዞ እንደሚመጣም ብዙዎች እየገለጹ ይገኛሉ። ከዚህ ጋር በተያያዘም የአካባቢው ተጽዕኖዎች በተለይም ቀጠናዊ ጂኦፖለቲካዊ ጉዳዮች ጥንቃቄ የተሞላበት ትኩረት የሚያስፈልጋቸው ነገሮች እንደሆኑም ተንታኞች ያነሳሉ። ይሁን እንጂ ይህ በእንዲህ እንዳለ ይህ አዲሱ የኢትዮጵያ የወደብ ባለቤትነት ወደብ አልባ የመሆን ፈተናዎችን ለማሸነፍ ትልቅ እርምጃ ነው። ይህም ጉዳይ በምስራቅ አፍሪካ አዲስ የኢኮኖሚና ፖለቲካዊ ዘርፎችን እንደሚከፍትም ይጠበቃል። ከዚህም አዲስ ወደብ ባለቤትነት ጋር በተያያዘም ሀገራችን ኢትዮጵያ በሶማሌላንድ ውስጥ የ military base ወይንም ግዙፍ የጦር ሰፈርና የንግድ ባህር በር እንዲኖራት ይህ ሰነድ እንደሚፈቅድም ታውቋል። በዚህ አዲስ ወደብ ዙሪያ ኢትዮጵያና ሶማሌላንድ አዲስ የፈረሙት የዚህም ሰነድ ይዘትም በሊዝ የሚታሰብ ሲሆን ለ50 ዓመትና ከዚያ በላይ እንዲራዘምም የሚፈቅድ እንደሚሆንም ተገልጿል። በዚህም ታዲያ ሀገራችን ኢትዮጵያ በርበራ ወደብን የምታስፋፋና የምታለማ መሆኗ የታወቀ ሲሆን የመከላከያ ወይንም የጦር ሰፈሯን የምትገነባበት ደግሞ አዲስ በምትከራየ ወደብ እንደምትጠቀምበትም ተገልጿል። ይሁን እንጂ የኢትዮጵያ መንግስት በዚህ ጉዳይ ከሶማሊያ ለሚነሱ ጸብ አጫሪ መካሰሶች መግለጫ ሰጥቷል። በዚህም የኢትዮጵያ የሶማሊያ መንግስት የሚያወጣቸውን ጠብ አጫሪ መግለጫዎች እየተከታተልኩ ነው ብላለች። የሶማሊያ መንግስት ኢትዮጵያን በተመለከተ የሚያወጣቸውን ተደጋጋሚ ጠብ አጫሪ መግለጫዎች እየተከታተላቸው መሆኑን የኢትዮጵያ የውጭ ጉዳይ ሚኒስቴር በፌስቡክ ገጹ አስታውቋል። በኢትዮጵያና ሶማሊያ መካከል አለመግባባት የተፈጠረው የኢትዮጵያ ጠቅላይ ሚኒስቴር አብይ አህመድና ሶማሊያ የራሷ ሉዓላዊ ግዛት አካል አድርጋ የምታያት ሶማሌላንድ ፕሬዚዳንት ሙሴ ቢሂ አብዲ ባለፈው ታህሳስ ወር መጨረሻ የወደብ ስምምነት መፈራረማቸውን ተከትሎ ነው። የውጭ ጉዳይ ሚኒስቴሩ ኢትዮጵያ የሶማሊያ መንግስት ከሚያቀርበው መሰረተ ቢስ ክስ በተቃራኒ ለወንድም የሶማሊያ ሕዝብ ሰላምና መረጋጋት ከ3 አስርተ ዓመታት በላይ ዋጋ ከፍላለች ብሏል። በጽሁፉም ኢትዮጵያ በሶማሊያ የመንግስት ባለስልጣናት በሚሰጡ መሰረተ ቢስና ኃላፊነት በማይሰማቸው መግለጫዎች ኢትዮጵያ ሶማሊያን በመገንባት ያላትን ሚና ለመካድ መሞከራቸው ቅር እንዳሰኛት ሚኒስቴሩ ገልጿል። ሶማሊያ ጠብ አጫሪ መግለጫዎችን ብትሰጥም ኢትዮጵያ ለሁለቱ ህዝቦች ጥቅም ስትል ንግግርን መርጣለች ብሏል ሚኒስቴሩም። ግጭቶች እየተካሄዱ ባለበት የአፍሪካ ቀንድ ያለው የጦር መሳሪያ ዝውውር ያሳስበኛል ያለችው ኢትዮጵያ እንዲህ አይነት ወንጀሎችን ለማስቆም ከቀጠናው ሀገራት ጋር በትብብር መስራት እንደምትፈልግ ገልጻለች። ሶማሊያ የወደብ ስምምነቱ ዓለም አቀፍ ሕግንና ሉዓላዊነቷን እንደሚጥስ በመግለጽ ነበር የተቃወመችው። በስምምነቱ የተጣሰ ሕግና የተሰበረ እምነትም የለም። የኢትዮጵያ መንግስት በስምምነቱ መሰረት ኢትዮጵያ ለሶማሌላንድ የሀገር እውቅና እንድትሰጥ፣ በምላሽ ኢትዮጵያ በኤደን ባህረ ሰላጤ 20 ኪሎ ሜትር የሚረዝም የባህር ጠረፍ ለ50 ዓመታት በሚቆይ የሊዝ ኪራይ ለንግድና ለባህር ኃይል ሰፈር እንድትጠቀም ያስችላል ተብሎ ነበር። ሶማሊያ የኢትዮጵያን አምባሳደር በማባረር ዲፕሎማሲያዊ ግንኙነት ጨርሶ እንዲበላሽ አድርጋለች። የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ ኢትዮጵያ ስምምነቱን ካልሰረዘች ንግግር እንደማያደርጉ ሲናገሩ ተደምጠው ነበር። ነገር ግን በቅርቡ ቱርክ የኢትዮጵያና የሶማሊያን የውጭ ጉዳይ ሚኒስቴሮች ማግኘቷንና በድጋሚ ተገናኝተው ለመምከር መስማማታቸውን መግለጿ ይታወሳል። ኢትዮጵያ ከሶማሌላንድ ጋር የወደብ ስምምነት የተፈራረመችው ጠቅላይ ሚኒስትር አብይ የቀይ ባህር ጉዳይ ለኢትዮጵያ የህልውና ጉዳይ መሆኑንና የቀይ ባህር ተጋሪ ሀገራትም ይህን እንዲያስቡበት ከገለጹም በኋላ ነበር። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙም የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖ እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።